فيني صبر أكتر من هذا، ما فيني صبر፣ ከዚህ በላይ ትዕግስት የለኝም። ከዚህ በላይ ትዕግስት የለኝም። أكتر من هذا ما فيني صبر፣ ከዚህ በላይ ትዕግስት የለኝም። يركض ይሮጣል። يركض هو اللي طاح، يركض طاح، يركض طاح ሲሮጥ ወደቀ። يركض طاح እሱ፣ هو اللي يركض طاح እሱ ሲሮጥ ወደቀ። أنا شسوي እኔ ምን ላድርግ? እኔ ምን ላድርግ? السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና እጠይቃለሁ ማለት ነው። ዛሬ የአንዲት እህታችን ጥያቄ አለ። እንደምታውቁት ሉሉቱብ ላይ የተለያዩ ጠቃሚ ለእናንተ ይጠቅማሉ፣ ያስተምራሉ የምላቸውን ነገራቶች ነው የምለቀው። ወደኋላ እየተመለሳችሁ ቪዲዮዎችን ማግኘት ትችላላችሁ። ዛሬ ግን በጣም ልቤን የነካው ጥያቄ አለ። ሀቂቃ በጣም አላቅም፣ ስደት በጣም ከባድ ነው ታውቃላችሁ። ቢሆንም ኢንሻአላህ አላህ ሁሉን ነገር ያግራልሽ እህቴ። በ comment መልሼልሻለሁ። ድረሰሽ አይድረሰሽ ግን አላቅም። على كل حال እስኪ እሷ ጥያቄ ላስቀድምላት ማለት ነው። مرة نحفانة ማለት በጣም ከስቻለሁ። مرة نحفانة ማለት በጣም ከስቻለሁ ማለት ነው። ያው ምግብ የሌለበት ቦታ ስትሰሩ ምግብ ሲከለክሏችሁ እነሱ በተፈጥሮ አረቦች ብሉ አይሉም፣ ብሉ አይሉም። እናንተ ያገኛችሁትን ነገር መብላት አለባችሁ። እንደዚህ ብሉ፣ እንደዚህ አድርጉ ምናምን እስከሚሏችሁ መጠበቅ የለባችሁ። እዚህ ሀገር እንትን የለም፣ ምንድነው ይሉኝታ ምናምን የሚባል ነገር የለም። ያገኛችሁትን ነገር ብልት ማድረግ አለባችሁ። ለምን ከተባላችሁ ليش ካለችሽ أنا تعبت، أنا جوعان أكلت በያት። أنا جوعان أكلت፣ እራበኝ በላሁ በያት። لازم واحد يتعب لازم ياكل። አንድ የሚደክም ሰው ግዴታ መብላት አለበት። واحد اللي يشتغل، واحد اللي يشتغل لازم ياكل، واحد اللي يشتغل لازم ياكل عشان يصير جوعان። አንድ ሰው የሚሰራ ሰው ይርበዋል፣ መብላት አለበት፣ መብላት አለበት። الواحد يشتغل አንድ ሰው የሚሰራ፣ አንድ የሚሰራ፣ واحد يشتغل አንድ የሚሰራ يصير جوعان ይርበዋል፣ يصير جوعان ይርበዋል። لازم ياكل ግዴታ መብላት አለበት። لازم ياكل ግዴታ መብላት አለበት። الواحد يشتغل አንድ የሚሰራ يتعب ይደክማል። لازم يشتغل يصير جوعان ይርበዋል፣ يتعب ማለት ትችላላችሁ። እና እንደዚህ አድርገሽ ማስረዳት ትችላለሽ ማለት ነው። አላህ ዱዓ አድርጊ፣ ምንም አልልሽም። ዱዓ አድርጊ። አንዳንዶች ወላሂ እኔ አላቅም ሰው ይርበዋል አይሉ፣ ነፍስያቸውን እራሳቸውን ብቻ ነው በቃ የሚያስቡት፣ ነፍሳቸውን ብቻ ነው የሚያስቡት እና ስለ ሰዎች አይጨነቁም። አላቅም እንዴት አይነት ልብ እንዳላቸው፣ እንዴት አይነት ለራሳቸው እየበሉ እንዴት ሰዎችን እንደማያስቡ አላቅም። ሰው ይርበዋል ብለው እንደማያስቡ አላቅም። ብቻ አላህ ይገዝሽ። ما أبغى أنحف أكتر من هذا፣ ما أبغى أنحف أكتر من هذا ማለት ከዚህ በላይ መወፈር አልፈልግም። ما أبغى أنحف، ما أبغى نحفان أكتر من هذا، ما أبغى نحفان أكتر من هذا، ما أبغى نحفان أكتر من هذا ከዚህ በላይ መቅጠን አልፈልግም፣ ከዚህ በላይ መክሳት መቅጠን አልፈልግም ማለት ነው። ሌላው ደግሞ لو تاكل خادم، لو تاكل خادم انتي إيش مشكلة؟ لو تاكل خادم، لو تاكل خادم انتي إيش مشكلة؟ አንቺን የምታገለግል ብበላ ምንድን ነው ችግሩ? لو تاكل خادم انتي إيش مشكلة? አንቺን የምታገለግል ብትበላ ምንድን ነው ችግሩ? لازم تاكل በያት፣ لازم أكل በያት፣ ግዴታ መብላት አለብኝ በያት። يويلك من رب العالمين በያት። አላህ ጋር يويلك ጉድሽ ነው አላህ ጋር በያት።
ጉድሽ ነው አላህ ጋር በያት እና አላህ ይገዛችሁ እህቶቼ። ሌላው ደግሞ ሰራተኛ በላ አልበላ ምንም አይመስልሽም። ሰራተኛ በላ አልበላ ምንም አይመስልሽም ማለት ሸቃላ ከነበርኩኝ ሰራተኛ በላ አልበላ ምንም አይመስልሽም። ለምን ማለት أكل شغالة ولا ما أكل ما يهمك ليش أكل خادم አገልጋይ ማለት ትችላላችሁ። أكل شغالة ولا ما أكل ما يهمك شي ليش በያት። ሰራተኛ በላ አልበላ ምንም አይመስልሽም ለምን? أكل الخادم ولا ما أكل الخادم ም አገልጋይ ነው። شغالة ሰራተኛ ነው። إذا شسمه أكل شغالة ولا ما أكل ما يهمك شي ليش ሰራተኛ በላ አልበላ ምንም አይመስልሽም ለምን በያት እና አላህ ይገዝሽ፣ ራስሽን አትጉጂ። ወላሂ ምን እንደምል ግራ ገብቶኛል። ከዚህ በላይ አልታገስም ማለት ما فيني صبر أكتر من هذا፣ ما فيني صبر أكتر من هذا፣ ከዚህ በላይ መታገስ አልችልም። ከዚህ በላይ ማለት أكتر من هذا፣ ما فيني صبر أكتر من هذا ማለት ከዚህ በላይ መታገስ አልችልም ማለት ነው። አላህ ይገዝሽ። ሌላው ደግሞ ይሮጣል ማለት يركض፣ يركض ይሮጣል። يركض يركض هو اللي طاح እሱ ሲሮጥ ነው የወደቀው። يركض هو طاح እሱ ሲሮጥ ነው የወደቀው። አንዳንድ ጊዜ እየሮጡ ይወድቁና እናንተ ጣላችሁ ይሏቸዋል። هو اللي يركض يركض هو اللي يركض طاح أنا شو أسوي እሱ ሲሮጥ ነው የወደቀው እኔ ምን ላድርግ ማለት ትችላላችሁ ማለት ነው። تركض ትሮጣለች። تركض ለሴት ነው፣ ትሮጣለች። اركضي ሩጭ፣ اركضي ሩጭ ነው። ካልሲ ልበሺ ብርድ ነው ማለት البسي شراب برد፣ البسي شراب برد፣ ብርድ ነው። ካልሲ ልበሺ። شراب ማለት ካልሲ ነው። شراب ካልሲ ነው። እህቶቼ አላህ ይገዛችሁ። አብዛኛውን ደግሞ ከደሞዝ ጋር ነው። በቃ ደሞዝ፣ ምግብ እኔ አላቅም። አላህ እንዴት እንደሚያደርጋችሁ አላቅም። እነዚህ ሰዎች ምን እያሰቡ የሰራተኛ ደሞዝ እኔ እንደው ብቻ እንዲህ ነው ለማለት በጣም እየከበደኝ ነው ያለው። እህቶቼ ከምንም በላይ ዱዓ አድርጉ። በቃ እምላችሁ ነገር ቢኖር ለእኛ የከበደን ነገር ለአላህ ቀላሉ ነው። ብዙ መከራዎች አልፈዋል። እነዚህ ያሉብን መከራዎችና ችግሮችም ነገ እንደሚያልፉ እርግጠኛ ሆኑ። ያልፋሉ፣ በጣም ያልፋሉ። ዛሬ ምግብ አታችሁ የምትበሉት አታችሁ ምናልባትም ራባችሁን ቻል አድርጋችሁ እየኖራችሁ ይሆናል። ነገ የተሻለ ቀን ይመጣል። እህቶቼ አይዟችሁ፣ በዚህ አይክፋችሁ፣ ዱዓ አድርጉ። ለእኛ የከበደን ነገር ቢኖር ለአላህ ቀላሉ ነው እና ዱዓ አድርጉ። ብዙ ጊዜ በቃ ደሞዝ አሰጠኝም፣ ደሞዝ ያሳልፋሉ፣ ደሞዝ በሰዓቱ ደግሞ ደሞዝ ሰጥተዋችሁ አበድርኝ ይላሉ። እነሱ ሰጥተዋችሁ እነሱ ይወስዱታል። እኔ ምን አይነት ነገር እንደሆነ አላቅም። አንዳንድ ሰዎች ምን አይነት አይምሮ እንዳላቸው ሁላ በጣም ነው የሚያጅበኝ። ወላሂ አላቅም። ለምን እንደዛ እንደሚያደርጉ አይገባኝም። ለምን እንደዛ እንደሚያደርጉ አይገባኝም እስካሁን ድረስ። እና እህቶቼ ሁሉንም ነገር አላህ ያስተካክለው፣ አላህ ይገዛን፣ እሱ ይገዛችሁ እህቶቼ። እኔ ምን እንደምል ግራ ገብቶብኝ ነው። ያኔ ምን ልበላችሁ፣ ራበኝም ጠማኝም ደሞዝ አልሰጡኝም፣ ደሞዜን አጭበረበረችኝ የሚሉት እህቶቼ በጣም ብዙ ናቸው። እና እውነት ተሰማኝ ይሰማኛል። እኔ ወላሂ እኔ አላቅም፣ ልቤ በጣም እንትን ነው፣ ልቤ በጣም ስስ ነው እና በዛ ድብር ይለኛል። ወላሂ አላቅም። ለምንድን ነው ሰው በዚህ ልክ ክፉ የሚሆነው? አላቅም። ለምንድን ነው ሰው አንድ ሰው ሰራተኛ ሲያመጣ ሙሉ ኃላፊነት ወስዶ ነው፣ ኃላፊነት ወስዶ ነው። ምን ኃላፊነት ነው ልትሉ ትችላላችሁ። የማብላት የማጠጣት ደሞዛቸውን በሰዓቱ ለመስጠት ኃላፊነት ወስዶ ነው የሚያወጣው። ለምን እንደሚያመጧቸው አምጥተው ለምን ግራ እንደሚያገቡን አላቅም። ታልፈለጉ እኮ ድህነትን ቻል አድርጎ መኖር ይቻላል። ድህነትን ችሎ እኮ መኖር ይቻላል።
ግዴታ እኮ አይደለም፣ አስገዳጅ ነገር እኮ አይደለም። ሰራተኛ እያመጡ ለምን እንደሚያሰቃዩ አይገባኝ። ለነገሩ ምን ያርጉ? ቢሮ ሲደወል ሲፈልጋችሁ ስልክ ይዘጋሉ፣ ሲፈልጋችሁ ይሳደባሉ። ዞር ብሎ የሚያየው ማለት ዜጋውን የሚያከብር ሕግ ስለሌለ፣ ዜጋውን የሚያከብር መንግስት ስለሌለ ነው የተጫወቱብን። ዜጋውን የሚያከብር መንግስትማ ቢኖር ይጠይቃታል፣ በእያንዳንዱ ነገር ያቀርባታል፣ ለምን ይላታል። ግን በቃ ሁልጊዜ የሚያንገበግበኝ ነገር ቢኖር ለምንድን ነው መንግስት የሚባለው ነገር ለምንድን ነው ግብር የሚከፈለው? ለምንድን ነው ለእሱ የሚሰጠው ብዬ እናደዳለሁ። ለምን ዜጋውን መቆጣጠር ግዴታ አለበት። እኛ እኮ በህገ ወጥ የመላክ አባዜ የለብንም። በጥቁሩ ገበያ ብር የመላክ አባዜ የለብንም። እኛ መንግስትን እንቅር አድርገን የጣልነው እኮ ለምንድን ነው? እንደ ዜጋ ስለማያከብረን፣ እንደ ዜጋ መብታችንን ስለማያስከብር። አንድ ሀገር መሪ መንግስት፣ አንድ ሀገር መንግስት ዜጋውን ካከበረ፣ ዜጋውን ከወደደ፣ ዜጋው የሚፈልገውን ነገር ካሟላ ዜጎቹ ያለመውደድ ምክንያት የላቸውም። እንወደዋለን። ግን የለም፣ የሚፈልገው ብር ብቻ። በሀገርም ያምሰናል፣ በውጭም ሀገር ያምሰናል። በቃ ብር ሲሆን ግን በቃ አሳፍስፈው ነው የሚበሉት። የአረብ ሀገርን ሴት ነው የምትሰቃየው፣ የአረብ ሀገር ሴት ናት። እንዴት እንደሆነ በቃ አይገባኝም። እንዴ መብት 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 የሚባለው ነገር ወረቀት ላይ ነው እንጂ እስካሁን ያየነው መብት የሚባለውን ነገር በገሃድ አላየነውም። ሐስቢነላሁ ወኒዕመል ወኪል። እና እላችኋለሁ እህቶቼ፣ የዛሬው ጥያቄ ይሄንን ይመስላል። በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። በጣም የምወዳችሁ፣ በጣም የማከብራችሁ ውዶቼ ክበሩልኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።